ኤልዳና ሀይሚን አስደበደበቻት። ሀይሚ አሁን ሆስፒታል ገባች። ኤልዳና እስር ቤት ገባች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ተከታዮች እንኳን ለቻናል መጣችሁ። የቻናል አዲስ ነው አበረታቱኝ። እያበረታታችሁ ስለሆነም አመሰግናለሁኝ። እንግዲህ ዛሬ ስለ እነ ብሩኬ ነው የማወራው። ብሩኬና ሀይሚ ያው እንትን ብለዋል ማለት ነው፣ ታርቀዋል። በጣም ደስ ይላል። ኤልዳና በጣም ተናዳለች። ምክንያቱም እሷ የውሱ ማለት እሷን እንትናን ሀይሚን ለማናደድ ነበረ እንትናን ኤልዱን ያመጣት ማለት ነው። ከዛ እሷ ማለት ነው ፍቅር ያዛት። ከዛ ፍቅር ያዘኝ ብላ መጣች ማለት ነው በአደባባይ፣ ገባችሁ አይደለም? ከዛ እሱ ደግሞ እኔ እኮ አንቺን ላፈቅርሻል። ከዛ ደግሞ እንደ ስላት ደግሞ ሀይሚ ደግሞ ተናዳ ደግሞ ከቅዱስ ጋራ ተባበላ ተባበላ ማለት በቃ እሱን ለማናደድ መጣች እንጂ ከቅዱስ ጋራ ምንም ነገር የለም ማለት ነው። እኔ የምላችሁ ቅዱስ ግን ቻናል ለምን አልተከፈተለትም? አሁን ቻናል ይከፈትለታል። በቃ አሁን ይፈምሳል ማለት ነው። እኔ በጣም ነው የማደንቃችሁ ድራማቸውን ማለት በቃ በጣም ነው የሚችሉት እውነት ለመናገር እናንተ። ትናንትና ስንት ሰዎች ስንት ሰው እንትን በሉ ጉድ አለ ጉድ አለ ብላ ለምለም ከዛ ቆንጆ ናት ምናምን ብላ መሰከረችላት ማለት ነው። በጣም ደስ ያሉት እውነት ለመናገር እና እንዴት ነው እስኪ ማለት ምን ተሰማችሁ ቤተሰብ ሀይሚና ብሩኬን በመታረቃቸው? እኔ እውነት ለመናገር እኔ በጣም ነው ደስ ያለኝ እግዚአብሔርና በጣም ደስ ያለኝ። ሲጀመር ደግሞ እነሱ አልተጣሉም ነበር። ምክንያቱም አይታችሁ ከሆነ ማለት ነው የሆነ መጀመሪያ ላይ ከቅዱስ ጋር ስትመጣ አብረው ቪዲዮ ከሰሩ በኋላ ካሜራማኑ edit ሳያደርገው ቀርቶ አብረው ተቃቅፎ ነበር እየሄዱ የነበሩት ማለት ነው። ከካሜራ ምንድነው የሚባለው? ከካሜራ ጀርባ ማለት ነው። እና ያን በጣም ነው እንትን ያለው። ሁሉም ሰው ያው በቲክቶክ ተቀባብሎ ድራማ እንደሚሰሩ የታወቀ ነው። ግን ደግሞ ድራማ ሲሰሩ የሆነን ሰው ያስተምራል፣ የሆነን ሰው እንትን ይላል ብለን እንትን ብንል የተሻለና የተመረጠ ነው የሚሆነው ማለት ነው። እና እንኳን ደስ አላችሁ የሀይሚና የብሩኬ ወዳጆች። አሁን ደግሞ ሩታና አብርሽ ቀርተዋል። ወይኔ አብርሽዬ ምስኪን፣ እውነት እሱ እኮ በጣም ምስኪን ነው። እውነት እንዱ እሷ አንዱ እንዱ ትንሽ ሰው ትንሽ ያ ልጅ መጥቶ በቃ አይሆን። አንቺ እኮ በእድሜ ትበልጫለሽ አይደል? እንዲህ አይሆንም ስልሽ እንዴት ትሄጃለሽ? ሲቀጥል ደግሞ አብርሽ ይቅርታ ጠይቅ የምትሉት እናንተ commentator ኦች ማለት ነው። አልገባኝም። ስንት ጊዜ ነው ይቅርታ የሚጠይቀው? እንዴ ምን ሆናችሁ ነው? የዚህን ያህል እኮ ነፍስ አልገደለም እኮ የዚህን ያህል እኮ ማለት ነው። ምን ሆናችሁ ነው? እንዴት አሁን እንጂ ቤተሰብ እሱ ስንት ጊዜ ይቅርታ ጠይቃት፣ እሱ ስንት ጊዜ ይቅርታ ጠየቃት። እኔ የምላችሁ ስለ እንትና ማን ለምለም ግን ስለ አብርሽና ስለ ሩታ ለምንድን ነው እንትን ያለችው? ለምንድን ነው ያልተናገረችው? ለምን ማውራት አልፈለገችም? ይሄን ነገር እኔ አልገባኝም። በሰላም ነው? ለምን እሷ ለምን አልተናገረችም? እውነት አልተናገረችም እኮ ስለ እነሱ። እንግዲህ ያው ዛሬ ደግሞ ቀጠሮ አለኝ ብላለች። ቀጠሮ እንግዲህ ዛሬ እንትን ትችላለች ማለት ነው እና ስለዛ ሊሆን ይችላል። ለማንኛውም ግን ያው commentator ኦች comment ያኔ ምን ያህል ኃይል እንዳለው ነው እኔ እውነት ለመናገር እንትን ያለኝ ማለት ነው። ምን ያህል ኃይል እንዳለው ነው የገባኝ ማለቴ በቃ እሷን የሚሰድቡ አንቺ እንትን እያሉ ሲሰርባት ጊዜ ሀይሚን ማድነቅ ጀመረ ለምለም ማለት ነው። እና ማለቴ እሷም ጀግና ናት። ምክንያቱም ገና ትንሽ ናት። ገባችሁ? ሀይሚ በጣም ትንሽ ናት። በባለፈው አዎ ይገባታል። በባለፈው ባላገባት እሷ እንደዚህ ናት፣ የአማራ ናት፣ እንትን ናት፣ እንደዚህ ናት፣ የማደጎ ልጅ ናት፣ የእንትን ልጅ ናት እያለኝ እንትን ስትል ነበረ ማለት ነው። ያን ነገር እያለኝ እንትን ስትል ነበረ እና በዛ በጣም ሀይሚ ተሰምቷታል። በቃ ምንድን ነው ከኔ የምትፈልጊው አንቺ ምንድን ነው እያለኝ ነበረ። እንግዲህ ከለስነ ስቶሬጂ ማለት story በቃ ሰላም ሆነ። አሁን ዛሬ ይቅርታ በደንብ አልፖሰተችም ማለት ነው። ምንም አልፖሰተችም ሀይሚ ትናንትና ስላደነቀቻት ጎበዝ። ምክንያቱም እሷን አልፈራችም እና ስትመላለስ ነበረ እና ለምለምም እንግዲህ ያው በቃ እንደ ትንሽ ሁኜ ማለት ነው። እና ለምለም ጀግና ናት እውነት ለመናገር ሀይሚም በአቅሟ ጀግና ናት። ለምን በዚህ እድሜዋ ራሷን ማስተዳደር ማለት በጣም ከባድ ነው። አስባችሁታል እና አስባችሁታል ማለት ነው እና ያው ዩቲዩብ ብር ይገኘዋል፣ ግን ደግሞ በቃ የሆነ ብዙ በነገራችን ላይ ወደ ሚዲያ ስትመጡ ግማሽ ትሰደባላችሁ፣ ግማሽ ያኔ ሁሉም እኮ ይወዳችኋል ማለት አይደለም፣ አይወዳችሁም ግን ቢያንስ ማለት ነው እናንተ ሰው ወደደ ጠላኝ ብላችሁ ሳይሆን፣ ሰው ወደደኝ ሰው ጠላኝ ብላችሁ ሳይሆን እንትን ማለት ያለባችሁ እናንተ ጥሩ ነገር ይዛችሁ መምጣት አለባችሁ ማለት ነው። ትላልቅ ዩቱበሮች አሁን እኛ ትንንሽ ስለ የእናንተን ስም እያመጣን እንትን የምንለው ምናልባት እኛም አንድ ቀን famous ይሆናል ማለት ነው። ምን ይታወቃል? ምንም ምንም አይታወቅም። እና እንደዛ ስለሆነ ነው ቤተሰብ ማለት ነው። እና ለምለም እንግዲህ ከአሁን በኋላ በቃሻል። ምክንያቱም በቃ ውሸት ነው የምታወሩ፣ እውነት ለመናገር ውሸት እንዲህ በቃ ወይም በግልጽ ስሟን እንትን ብለሽ የፉፉን ብቻ ነው ይናደድ። እናንተ ፍቅርና ፉፉ ግን ይደረሱ። ቆይ ያልገባኝ ፍቅር ወዴት ሄደች? ወዴት ጠፋች? ምን ሆና ነው? ምን ችግር ገጥሟት ነው? እሺ ስለ ፉፉ አወራች፣ ስለ ፍቅር አላወራችም። ፍቅር የት ሄዳ ነው የጠፋችው? እሱ መቶ ልጅ አለን ብሎ ጠፋ። በሰላም ነው? ለምንድን ነው? እኔ አልገባኝም መናገር ማለቴ ለምን እንደዚህ ሆነ? አንድ አመት ከምናምን ሁሉ ሲሰሩብና በቃ ድራማ ነበረ። እውነት ለመናገር ውሸታቸውን ነው ማለት ነው። ግን ምን ያህል ሰዎች በዩቲዩብ እንደሚያስመስሉ ገባችሁ አይደለ? እኔ በዚህ ነው በቃ የገባ፣ በዚህ ነው የተረዳሁትኝ። እና ጠፉ። ምስኪን ብትሆን ልጅ እኮ ግን እኮ የወለዳት መስል እንደው ጡቷ ራሱ ምንም ምንም ጭራሽ በቃ እንደው ሴት እኮ ሲወልድ ይወፍራል። እሷ ግን ምንም ነገር አልወፈረችም እኮ። ምን ሆና ነው? በሰላም ነው? ምንም ነገር አልወፈረችም። በጣም ገረመኝ። ምንም የወለደ የራሷ አትመስልም። ግን ደግሞ ልጅ በልጅነት ነው። ምክንያቱም እሷ አሁን በሃይማኖት አይገናኝም እንደምታውቁት ማለት ነው። እና በዛ ይሆናልና ተጋቡ ተጋቡ እያሉ ይህን ያህል እውነቱን ተናግረው በቃ የሚጋቡን ከሆነ ይጋባሉ፣ ወይም አለዛ በራሳቸው ህይወት የሚመጡ በራሳቸው እንትን ቢመጡ ጥሩ ነበረ ማለት ነው። ግን መዋሸት አይጠበቅባቸውም። ግን ያው እናንተ famous የምትሆኑት ዋሽታችሁ ስትዋሹ ነው። በቃ ወደ ሚዲያ couple ሆናችሁ ስትመጡ ሰው በጣም እንትን ይላል ማለት በጣም ይጓጓና እንትን ያደርጋችኋል። ግን ምንም አይመከርም ማለት ለመናገር ማለት አይመከርም ስላችሁ ሆነ ትዳርን ወደ አደባባይ ማምጣት አይመከርም። አንድ ሰው ከመጣ እንደኔ ጥሩ ነው ይበቃል ባይ ነኝ እንደኔ ማለት ነው። ምክንያቱም ጥሩ አይደለም። ሁሉን ነገር ሚዲያ ላይ መናገር ጥሩ አይደለም ለእናንተ ማለት ነው። ግን ያው famous እስከምትሆኑ ድረስ እንትን ካላችሁ በኋላ፣ ከዛ famous ከሆናችሁ በኋላ የሆነ ሰው መጥቶ እንትን ማለት ከቤተሰብ ጋር፣ እህታችሁ ጋር፣ ወንድማችሁ ጋር ብትመጡ ወይኔ በጣም ደስ ይላል። ገባችሁ አይደል አባባሌ? እንጂ ሌላው ነገር በጣም እንትን ነው። ሌላው ነገር በጣም ነው የሚከብደው እውነት ለመናገር በጣም ይከብዳል። ሁሉን ነገር ሚዲያ ላይ የምታመጣው ከሆነ የሆነ ሰዓት በቃ fail ያደርጋል፣ ይበላሻል ማለት ነው። ምክንያቱም ምላስ ጥሩ አይደለም። እንደ በቃ አሁንም እንደውም አሁን እኮ እንደውም አርቲስቶች በጣም ብስል ሆነዋል ማለት በቃ ህይወታቸውን ወደ ሚዲያ ያገቡ ይባላል። የሆነ የሰርግ ቪዲዮ እንትን ያሉ እንጂ ያገቡ ይባላል ምናምን። ከዛ በኋላ በቃ ብዙ ጊዜ ወደ ሚዲያ ይመጡ። ለምን ወደ ሚዲያ የመጣው አይበረክትም፣ በረከት የለውም፣ ረድኤት የለውም ለማለት ነው ቤተሰብ እንጂ ሌላ ነገር አይደለም። እና famous ኦች ትዳራችሁን ወደ አደባባይ አታምጡ እና ትንንሾቹ ግን ይዛችሁ እስከምታድጉ ድረስ ካደጋችሁ በኋላ እንኳን ባታመጡ እንኳን ችግር የለውም። ባታመጡ እንኳን ችግር የለውም፣ normal ነው። ስለዚህ ያለው ነገር እንደዛ ነው። ሀይሚና ብሩኬ እስኪ ዛሬ ደግሞ በምን ትመጡ ይሆን? ያው እንግዲህ surprise ትደራረ ያው እኔ እንትን ቀደም ተከተሉን ማለት ነው። አሁን surprise ያደርጋታል። ወርቁን ነው ያን የወሰደውን ማለት እሷ የመለሰችለትን ይመልሳል። ከዛ የሆነ ቦታ ሄዳሉ፣ ይዝናናሉ ምናምን ምናምን። ከዛ ግን እኮ እናንተ ስታስቡት እኮ ዩቲዩብ መስራት እኮ ከባድ ነው ማለቴ።
ከባድ የሚያደርገው ነገር idea ይጠፋል ማለት ነው። Idea ሲጠፋ ደግሞ ቤታችሁ በዩቱብ የምታስተዳድሩ ከሆነ ምሳሌ በወር ግዴታ ቤት ኪራይ መክፈል አለባችሁ። ግዴታ ለካሜራማን፣ ለ thumbnail ለሚሰራው ለካሜራማን ብር መክፈል አለባችሁ። ከዛ ሲቀጥል ደግሞ እናንተም የህይወት አላችሁ፣ የሚያስፈልጋችሁ ነገር አለ። ይህ ለዚህ ደግሞ idea ያስፈልጋል። እውነት በጣም እንትን ይላል ማለት ነው። የሆነ idea በጣም ከባድ ነው። ቤቱ ግን ተጨማሪ ስራ እናንተ ይሄ ተጨማሪ ሚዲያው ተጨማሪ ስራ ማስታወቂያ መስሪያ ምናምን አሁን ሀይሚ ማለት ነው አሁን በጣም famous ስለሆኑ ማለት ነው በፌስቡኩም በቲክቶኩም በቃ አለ የማስታወቂያ እንሰራለን ብለው እንትን ሲሉ በጣም ብዙ ማስታወቂያ ይመጣላቸዋል፣ ይከፈላቸዋል። ገባችሁ? በማስታወቂያ ማስተዳደር መኖር ራሱ ይችላሉ። የሆነ ቢዝነስ ቢከፍቱ በጣም በቃ ዝንጥ ያለ ሱቅ ከፍተው በእንትናቸውን እና እንደዛ ብለው መኖር ይችላሉ። እውነት ለመናገር ግዴታ ማለት የሆነ idea ከየት ላምጣው ብሎ አያጨናነቅም። ዩቲዩብ እንትን አይልም፣ አያስተማምንም። ዩቲዩብ ወለታዊ ነገር ነው። ነገ company ስለሆነ ሊዘጋ ይችላል፣ የሆነ ነገር ሊሆን ይችላል። ስለዚህ አሁን ላይ company ብር መሰብሰብ ያለውን ነገር ማስተካከል ምናምን ነው እና ለዛ ነው ቤተሰብ ተነሽ አመሰግናለሁ። በሌላ ቪዲዮ እስከመጣ ድረስ መልካም ቆይታ።